የሀላባ ቁሊቶ ከተማ የለውጥ ትሩፋቶችን ለመጎናጸፍ የቸኮለች ትመስላለች። ለእድገት እየሮጠች ያለች ከተማ። ባሳለፍነው ሳምንት ዝግጅታችን የቁሊቶ ከተማ ነዋሪዎች በየመንደሮቻቸው ያሉ ችግሮችን ለመፍታት የየትኛውንም አካል እጅ ሳይጠብቁ በራሳቸው እውቀት፣ ገንዘብና ጉልበት ያሳኩበትን ተሞክሮ አስቃኝተናል። ነዋሪዎቹ መንደራቸውን ለማሳደግ ሀሳብ ከማመንጨት አንስቶ መሬታቸውን ያለ ካሳ እስከ መስጠት የደረሰ የልማት ደጀንነታቸውን አሳይተዋል። ይህ ለለውጥ የሚደረግ ሩጫ በመንደሮቻቸው ውስጥ ከጎረቤቶቻቸው ጋር በሚያደርጉት ትብብር ብቻ አላበቃም። የየመንደሩ ትብብር ወደ ከተማ ከፍ ብሏል። በከተማ ደረጃ ያሉባቸውን ችግሮች ለመፍታት በ1999 የማዕከላዊ ስታቲስቲክስ መረጃ መሰረት ከ232 ሺህ በላይ የሚሆኑ የከተማው ነዋሪዎች ለልማት ግን አንድ ሆነዋል።
መጀመሪያ በዞኑ ደረጃ በከተማ ደረጃ ያሉት አመራር ቁጭ ብሎ ችግሮቹን ለየው። የተለያዩ ችግሮች ከህዝቡ ጋር ውይይት ተደረገ። ምን ምን ችግሮች ቢፈቱ ቅድሚያ ይሻላል በሚል ጤና ተቋማት መገንባት አለበት ተብሎ እኛ ሀላባ ውስጥ እንደ ዞንም ሆስፒታል አልነበረም ከዚህ በፊት። ስለዚህ ህዝቡን አስተባብሮ ሆስፒታል ለማስራት እቅድ ታቀደ። አመራሩ ከራሱ ደሞዝ አስተዋጽኦ አረጋ። በየወሩ የሚከፈል በአመት የሚቆረጥ የወር ደሞዝ አመራሩ ሰጣ። ባለሙያው መምህራን በሙሉ ሰጡ። አርሶ አደሩ ጭምር ሰጣ። ከዚህ መነሻ ሆስፒታል ከተማ ውስጥ ማስራት ተችሏል። ሆስፒታል ሲሰራ ከትልቅ ባለሀብት እስከ ሊስትሮ ድረስ ያለው ውጭ ሀገር ያሉት በዚህ ሆስፒታል ግንባታ ላይ ተሳትፈዋል።
ያነሳሳን ነገር እንዳሁኑ ያው ሌላ ጋር ሄደን በመታከም ከዛው ተያይዞም ህብረተሰባችንን መንግስትንም ብዙ ጊዜ ያው ተጠይቋል መሰለኝ። መንግስትም ያው ይሰጣል እየተባለ በመዘጋጀቱ ህዝቡ በራሱ ፍቃድ ያው በራሱ ፍላጎት እኛ አዋጥተን እንስራ በማለት ተሳትፎ በጣም ጥሩ ነው።
ሆስፒታል ከምስረታው ጀምሮ ዘርፈ ብዙ አገልግሎቶችን እየሰጠ ይገኛል። እንደሚታወቀው ይህ ሆስፒታል የተገነባው በህብረተሰብ ነው። 100% በህብረተሰብ ተሳትፎ ነው የተገነባውና ከዛ ቀን ጀምሮ ለማህበረሰቡም ብሎም ለአጎራባች ማህበረሰብ ከፍተኛ አገልግሎት እየሰጠ ይገኛል።
በዚህ ሆስፒታል እንግዲህ almost ወደ 28 አይነት አገልግሎቶች እንሰጣለን። ከነዚህ ዋና ዋናዎቹ የተመላላሽ ሕክምና ክፍል አለ። በተመላላሽ ሕክምና ክፍል የተለያዩ የሙያ አይነቶች የሚታዩ ስራዎች አሉ። የአይን ክፍል አለ፣ የጥርስ ክፍል አለ፣ የስነ አእምሮ ሕክምና ክፍል አለ፣ የድንገተኛ ሕክምና ክፍል አለ። እንዲሁም የማዋለድ አገልግሎት እንሰጣለን። በተጨማሪም የቀዶ ሕክምና አገልግሎት እንሰጣለን። በተጨማሪም የፋርማሲ እና የላቦራቶሪ አገልግሎትም እንሰጣለን።
ሆስፒታሉ ከጊዜ ወደ ጊዜ የሚሰጣቸውን አገልግሎቶች እየጨመረ ነው የመጣው። እንደ አጠቃላይ የተመላላሽ ሕክምና አገልግሎት የህፃናትም የአዋቂም፣ ሌላው diagnostic እና imaging የራጅ አገልግሎት እየሰጠ ይገኛል።
የህክምና ባለሙያዎችን በሚመለከት እንግዲህ አጠቃላይ ወደ 360 አካባቢ ባለሙያዎች አሉ። ድጋፍ ሰጪና ባለሙያ አለን። ከዛ ውስጥ ወደ 230 40 አካባቢ የጤና ባለሙያው ነው። Surgeon ኦች አሉን፣ surgeon አለን፣ gynecologist አለን፣ pediatrician ኦች አሉን፣ ወይ ደግሞ የህፃናት ስፔሻሊስቶች ማለት ነው። እነዚህ አሉን። በአጠቃላይ አቅሙን ስንመለከት አንድ ጀነራል ሆስፒታል የሚሰራውን ስራ እየሰራ ነው የሚገኘው። በመጀመሪያ ደረጃ ያው ሲጀምር የቁሊቶ የመጀመሪያ ደረጃ ሆስፒታል ነው የነበረው። በአሁኑ ሰዓት የሀላባ ቁሊቶ አጠቃላይ ሆስፒታል ነው የሚባለው፣ አጠቃላይ ሆስፒታል ነው። ይሄ ሆስፒታል refer የሚቀበለው ከአጎራባች አካባቢዎች ለምሳሌ ከስልጤ ዞን፣ ከሀዲያ ዞን፣ ከከምባታ እንዲሁም ከኦሮሚያ ክልል የሚመጡ ታካሚዎችን ይቀበላል፣ ከዞኑ ባሻገር ማለት ነው።
በተለይ በዞኑ ደግሞ ካሉ ጤና ጣቢያዎች ከሁሉም ጤና ጣቢያዎች almost 9 ወይም 10 አካባቢ ጤና ጣቢያዎች አሉ። አንድ primary ሆስፒታል አለ። ከዚህ ሆስፒታል በተጨማሪ ከዛ refer የሚባሉትን ሪፈራሎችን በሙሉ ተቀብሎ ያስተናግዳል።
ሀላቢ ሆስፒታል አግንሲ ቄጉ መረመኖም ራጃ አሲኖንስ
አንዲት እናት ምጥ ይዟት እሷን ይዤ ነው የመጣሁት። እሷን ይዘን ከመጣን ወዲህ አጠቃላይ ራጅም ላብራቶሪም ሁሉም ነገር ተሰርቶላት አሁን ሐኪም እየታየች ነው ያለችው።
አገልግሎቱ በጣም በጣም አሪፍ ነው። አሁን ከገባ ወዲህ በጣም ክትትሉም ሁለምኑ በጣም ምቹ ነው። በጣም ምንም ችግር ያለው ነገር ምንም ነገር ያጋጠመኝ ነገር የለም። ሌሎችንም አሁን በገባው በኩል ሌሎችንም እያየው ነው። በጣም ነርሶች በኩልም ዶክተሮች በኩልም በጣም እንትን እንዳለው ነው የሚያየው።
ወና ዮሐኒ ምን ረቂናሚ አማኑኔ ምን ረቂታ ግለሰብ ሐኪሜን መኔ ደሙሜ ኪኒና ምናምን ረቂናሚ።
ከዚህ በፊት እኛም ሆነ እናቶቻችን ቤት ውስጥ ነበር የምንወልደው። ከባድ የጤና ችግርም ካጋጠመን ወላይታ ወይም ሐዋሳ ድረስ ነበር የምንሄደው። ኦፕሬሽን ተደርገን ከዛ ድረስ እንመለሳለን።
ማሴኖ ወደባ ፊለን ኦፕሬሽን ምናምን አይን ይካንቴስ ሆሎጭኖን ዳራ አማ ኡርኖን ኩቡ አዛየነ ምስማሪን።
ሆስፒታል ሳይሰራ በፊት በጣም ለህብረተሰቡ በጣም ችግር ነበረው። ሌላ ጋር ነበረ የሚሄደው፣ አዋሳ አካባቢ፣ ሌሎች ሌሎች ጋር በመኪና ትራንስፖርት ተያይዞም ለሌላ ነገርም ተያይዞ በጣም ብዙ ወጪ ነበረው ለህብረተሰባችን። ይሄ ሆስፒታል ከተገነባ ወዲህ አሁን ብዙ ነገር ሰው ብዙ ነገር እንደቀረፋ ነው የምናየው። ለህብረተሰቡም ለራሳችን እንደምንጠቀመውም ለአካባቢውም አልፎ አልፎ ተርፎ ገና ከኦሮሚያ አካባቢም ቅርብ ያሉት መጥቶ እዚህ ሲታከሙ ነው የምናየው። በጣም ጥሩ እንትን ነግሮ ሲያዩ ነው የምናየው።
አንጋይንቴ ሮዳ አንጋ ኢሎሚ ሮዳ አንጋ ኢለሚ ግሉኮሳ ጠማዴና ቄጎ መራመሬነን አኪታይነ።
ይህ ሆስፒታል በመሰራቱ እኔ ራሴ ተጠቅሜያለሁ። ታምሜ እዚህ ተመርምሬ በሽታዬ ታውቆ እዚሁ ታክሜ ድኛለሁ። ሩቅ ቦታም ከመሄድ ተገላገልኩ። ጤና መድህን ከጀመረም ወዲህ የጤና መድህን ብቻ ከፍለን እዚሁ በነፃ ነው እየተስተናገድን ያለ ነው።
ገጠራ ፉለኖ ከተማን ከፉለኖቲ አልሐምዱሊላህ ጤኔች ኦሪሻ ፎሎ ጭኖሚ።
እኔ አሁን ለምሳሌ እንደነገሩኝ ስወለድ እዚህ አይደለም የተወለድኩት፣ ወላይታ ተወስጄ ወላይታ ወተና የሚባል ሆስፒታል ላይ ነው የተወለድኩት። እንደነገሩኝ ማዘር የተሰቃይታ ምናምን ማለት ነው። ስለዚህ እዚህ አካባቢ ላይ እንዲህ አይነት ልማቶች መሰራታቸው ህብረተሰቡን ከብዙ እንግልት ጠብቆታል። ያ ባይሆን ኖሮ አስበሽዋል፣ በጣም ነው ማህበረሰቡ የሚቸገረው።
በህብረተሰቡ ሲገነባ የታሰበው ዝም ብሎ ህብረተሰቡ እዛ ሲገነባ የነበረው ህብረተሰብ ያህል ብቻ ነበር። አሁን ግን የሚሰጠው አገልግሎት ዙሪያ 360 ዲግሪውን ያለውን ህብረተሰብ በሙሉ ነው የሚያገለግለው። ሀዲያ ዞንን ቅድም እንደጠቀስኩት ሁሉንም ሳይቀር ግን በቂ አይደለም። ለዚህም ተብሎ ክልል የተለያዩ ግንባታዎችን ማስፋፊያ ጀምሮልን የቆመበት ሁኔታ ነው የነበረው። አሁን በቅርቡ ግን ተነጋግረን ለሌላ ጨረታ ወጥቶ ጨረታው አልቆ ከኮንትራክተሮቹ ጋር ክልሉ ተፈራርሞ ያለበት ሁኔታ ነው ያለው አሁን በቅርቡ።
አሁን ይሄንን በምናየው በሚቀጥለውም ደግሞ በምንሰራው ላይ በጣም ብዙ ጥሩ ስሜት ነው እየሰጠን ያለ ነው። አሁን ጥሩ ስሜት ሰሞኑን አሁን እኔ እዚህ በመመላለስም ቁጭ ብዬ አሁን እያሳከምኩ ባለሁበት አንዳንድ ነገራቶች አይቼ ከኔ ጋር አብሮ ያሉ ሰዎችንም ሀራ አሁንም ቢሆን አዋጥተንም ቢሆን በቀጣዩም በታች በኩልም ብንሰራ ምለውን ነገር አንስተን አውርተናል። አሁን ያው እናንተ አጋጣሚ መታችኋል እንጂ ያው ለምን ስሜቱ ደስ ስላለኝ ነው ይህንንም መናገር የቻልኩት ማለት ነው።
ትምህርት ቤት ሌላኛው የልማት ትኩረት። ቀደም ባሉ ጊዜያት በቁሊቶ ከተማ የአንደኛ ደረጃ ትምህርት ቤት ቢኖርም ተማሪዎች የሁለተኛ ደረጃ ትምህርታቸውን ለመከታተል ከከተማው ርቀው መጓዝ ይጠበቅባቸው ነበር። ይህን ማድረግ ያልቻለም ትምህርቱን ለማቋረጥ ይገደዳል። ዛሬ በህብረተሰብ ተሳትፎ በተሰሩ የሁለተኛ ደረጃ ትምህርት ቤቶች የከተማው ብቻም ሳይሆን በልዩ ዞኑ ያሉ ተማሪዎችም ተጠቃሚ ሆነዋል።
ትምህርት ቤቱ ከዚህ በፊት ከአንደኛ እስከ ስምንተኛ የሚማሩ ልጆች የነበሩበት ነው። አንደኛ economically ደከም ያሉ ልጆች ነገር ግን የመማር አቅም ያላቸው በየቦታው እንዳይቀሩ እዚሁ እያደሩ የምግብ የማደሪያ ሁሉ ተመቻችቶላቸው የተሻለ ውጤት እንዲያስመዘግቡ ለማድረግ ትምህርት ቤቱ በፊት ከነበረበት አንደኛ ደረጃ ወደ ሁለተኛ ደረጃ ተቀይሯል።
እና አምና ላይ 78 ተማሪዎችን ከሶስት ወረዳና ከከተማ አስተዳደር መልምለን ነው የወሰንነው። ከፍተኛ የትምህርት አቅም ያላቸው እና በ entrance ነው ለይተን ልጆቹን ተቀብለን እንግዲህ ዘንድሮ የ10ኛ ክፍል ተማሪዎች ናቸው። አሁን ላይብራቶሪ ላይም library ላይም የተሟላ የሰው ኃይል ነው ያለን። መምህር ላይም አጠቃላይ መማር ማስተማር ስራ ላይ የሚሰሩት ወደ 15 የሚሆኑ መምህራኖች አሉ እኛን ጨምሮ። ሌሎች ደግሞ ድጋፍ ሰጪ ሰራተኞች አሉ። ከምግብ ቤት ጀምሮ እስከ ጽዳት፣ ጥበቃ 14 እና ከዛ በላይ የሚሆኑ almost ከ30 የማያንስ የሰው ኃይል ነው ያለው እዚህ ግቢ ውስጥ እነዚህ ተማሪዎችን ለመደገፍ።
ከኮቪድ ጋር በተያያዘ ትምህርት ቆሞ ነበረ። በአንድ ክፍል እኛ ጋር እስከ 70፣ 80፣ 100 ምናምን ተማሪዎች ይማር ነበር። ስታንዳርድ ትምህርት ሚኒስቴር ባወጣው 25 ተማሪ ብቻ አንድ ክፍል መማር አለበት ሲባል፣ ስለዚህ ብዙ ክፍል አልነበረንም፣ መንግስት አቅም አልነበረውም። የምናደርገው ነገር ስናጣ ባለሀብት ጠርተን አወያየን። ስለዚህ ምንም ችግር የለም እናንተ ስሩ፣ እኛ ገንዘብ እንሰጣቸዋለን ብሎ 25 ክፍሎችን ከኮቪድ በ2012 ላይ ከኮቪድ ትምህርት ለማስጀመር 25 ትምህርት ቤቶችን ሰርተናል። ባለሀብቱ ሰጥቶን ማለት ነው። አሁን ግንባታው አልቆ ቆርቆሮ ተመቶ ዙሪያው እየታሰረ ያለበት ሁኔታ አለ። 350 ወንበር ነው ገዝቶ ያሰጠን ባለሀብቱን አስታባ ኢንተርፕራይዞች ባለሀብቱ ወንበር ገዝቶ ነው የሰጠን።
ትምህርት በመሰረቱ የህዝቦችን ተሳትፎ የሚጠይቅ ነው። በመንግስት ብቻ የሚሆን አይደለም። ስለዚህ ህዝብ ደግሞ የራሱ አስተዋጽኦ የሚያደርግ ከሆነ ጥራቱ ላይም ያን ያህል ለውጥ ይመጣል። ምክንያቱም እያንዳንዱ ሰው ልጁን እዚህ ካስገባ contribute የሚያደርግ ከሆነ ልጄ ምን ምን አለው ምን የለውም የሚለውን ነገር ክትትሉም ከሌላው ቦታዎች የተሻለ ነው። ስለዚህ ትምህርት ላይ ደግሞ የህዝብ ተሳትፎ የግድ ነው።
ትምህርት ቤት ከገነባ በኋላ መምህራንን መቅጠር የመንግስት ድርሻ ነው ሊሆን የሚችለው። ሌሎች አሁን የውስጥ ቁሳቁሶችን ማሟላት የመንግስት ድርሻ ነው ሊሆን የሚችለው እና ቤተ ሙከራዎች ሊያስፈልጉ ይችላሉ። ቤተ መጽሐፍቱ ሊገነባ ይችላል። ግን መጽሐፍቶችን ማቅረብ የእኛ ድርሻ ነው ሊሆን የሚችለው፣ በተለይ የመንግስት ድርሻ ነው ሊሆን የሚችለው እና በዚህ ረገድ መምህራን ሲያስፈልጉ መምህራንን እንቀጥራለን። ይሄ በዞን መንግስት በጀት ተመድቦ መምህራን ይቀጠራሉ። ቤተ ሙከራም ካስፈለገ ደግሞ ቤተ ሙከራ ከክልሉ ጋርም በመነጋገር ያንን በማድረግ ማህበረሰቡን እንደግፋለን።
እንደኛ እቅዳችን ማለት ነው በየአመቱ እስከ 100 የሚሆኑ ተማሪዎች በተለይ economically ችግር ያለባቸው ልጆች የመማር ፍላጎትና አቅም ያላቸው ልጆች መደገፍ ነው። ስለዚህ በየአመቱ 100 100 ልጆችን እየተቀበልን ትምህርት ቤቱ በሚችለው ኮታ ማለት ነው እያሳደግን እስከ 12ኛ ክፍል የሚቀጥል ነው የሚሆነው እና ግባችን ምንድን ነው? በከፍተኛ ውጤትና ስነ ምግባር ልጆች የሁለተኛ ደረጃ ትምህርታቸውን እንዲጨርሱ ማድረግ ነው። ብሎም ለሀገርም ለአካባቢም ነገ የሚጠቅሙ ልጆችን መፍጠር ነው።
ህዝቡ ራሱ ጥያቄ ጠይቆ ስለዚህ ከሆስፒታል ቀጥሎ ምን ማስራት አለብን ተብሎ የታቀደው አንዱ ከተማ ውስጥ አስፋልት ነበር። ስለዚህ ከተማ አስፋልት ስንሰራ ቅድም እንዳልኩሽም መጀመሪያ እቅድ ነው የታቀደው ከማን ምን ያህል ገንዘብ ከንግዱ ማህበረሰብ፣ ከኢንተርፕራይዝ፣ ከእድሮች፣ ከእቁብ፣ ከተለያዩ ማህበራዊ መሰረቶች፣ ከማህበራት ስለ ሁሉም የየር ሹፌሮች ሳይቀሩ ሊስትሮ ሳይቀር ማለት ነው ገንዘብ ከማን ምን ያህል ቢገኝ ጥሩ ነው በሚል እቅድ ታቀደ። በዛ እቅድ መነሻ መጀመሪያም አንዳንድ ጊዜ የህብረተሰብ ተሳትፎ ገንዘቡ ሲሰበስብ የተሰበሰበው ገንዘብ በትክክል ስራ ላይ የሚውል ከሆነ ሰው ቀጣይ ለማስራት ይነሳሳል። ስለዚህ መጀመሪያ የሰራው ልማት ላይ ውሏል፣ አይተዋል፣ መጠቀም ጀምሯል። ሌላ ልማት ማስራት አለብን ብሎ ህዝቡ ራሱ ጠየቀ። በዛ መሰረት ከህዝቡ ጋር ውይይት ተደርጎ ቀጥታ አስፋልት ስራ ጀምረናል ማለት ነው።
የቁሊቶ ከተማ አስተዳደርና ነዋሪ የአስፋልት መንገድን በህብረተሰብ ተሳትፎ ለማሰራት ሲያቅድ፣ ስራው ደግሞ በምህንድስና የትምህርት ዘርፍ ከዩኒቨርሲቲዎች ተመርቀው የወጡ የከተማው ወጣቶችን በማደራጀት እንዲሰራ ማድረጋቸው ይህ የህብረተሰብ ተሳትፎ የስራ ዕድልንም የፈጠረ ያደርገዋል።
አምስት አምስት ኢንጂነሮች አንድ ላይ በመሆን ወደ ሰባት ማህበር ተደራጀን። ከሰባቱ ማህበሮች ውስጥ የዩኒቨርሲቲ ሰባት ማህበራት engineering ብቻ፣ ከዛ ውስጥ አንዱ ማህበር ሴራ ኮንስትራክሽን ጠቅላላ ኮንስትራክሽን ማህበር ነው። ከዛ ውስጥ እኔ የሴራ ጠቅላላ ኮንስትራክሽን የማህበሩ leader ወይም ሊቀመንበር ነኝ። መንግስት ያመቻቸልንን ሁኔታዎች ተጠቅመን በራሳችን ተነሳስተን መንግስት ድጋፍ እያደረገልን ስራ የመጀመሪያ ስራ የሰራነው precast ኡን ነው። አካፋይ መንገድ median ኡን ሰራን።
በፊት በትላልቅ ስራዎች፣ አሁን እነዚህ ስራዎች ከሌላ ሀገር ነበር ኮንትራክተር ተጠርቶ የሚመጣው። ምክንያቱም ቫት ከፋይ አይደለም፣ ግብር ከፋይ አይደለም። እንደገና ከሌላ ቦታ ነው ፍቃዱ። ስራውን ደግሞ ሊያስተጓጉል ይችላል። ትላልቅ አሁን ፕሮጀክቱ በዚህ ሳይሆን በተለያዩ ፕሮጀክቶች አሁን የምንሰራቸው ትላልቅ ፕሮጀክቶች አሉ። እነዛን ፕሮጀክቶች በሌላ ሰው ቢሰራ ኖሮ ያ ሰው ቀጥታ ይዞ የሚመጣው ሰራተኛ የሌላ ሀገር ሰው ነው፣ ብሩንም ይዞ ነው የሚሄደው። ስለዚህ ለዚች ከተማ የሚያደርገው ምንም አለዋይ ነገር የለም። እኛ ግን በመስራታችን እዚሁ እንሰራለን፣ የአካባቢው ሰው ተጠቃሚ እናደርጋለን። Plus ደግሞ በብሩ እዚሁ ነው ወይ መሬት እንገዛለን ወይ የተለያዩ ነገሮችን እየገዛን እዚሁ ነው የምንጠቀም። ያ ማለት ለሀገሪቷ ብዙ ይሄ ነው በሚባል ገቢ ነው የሚያስገባው።
አስፋልት ስራ ስንሰራ ሰው ገንዘብ ብቻ አይደለም ያዋጣው። አሁን ቀጥ ብሎ የምታዩት አስፋልት መንገድ ጠመዝማዛ ነበር። ስለዚህ መንገዱ ላይ ያሉ አጥሮችን፣ ቤቶችን ሰው በነፃ ነው ያፈረሰው። ካሳ አልጠየቀም። ህጋዊ ይዞታውን ያ በገንዘብ ሲተመን ከ30 ሚሊዮን ብር በላይ ይበልጥ ገንዘብ ትክክለኛ ይዞታውን በነፃ በማስጣት ልማት ብቻ አስገቡ፣ እኛ ይሄ ነገር በነፃ እንሰጣለን ብሎ ጠመዝማዛ የነበረውን አስፋልት መንገድ ቤቶችና አጥሮችን አፍርሶ ቀጥ አድርጎ ሰጣ። ሰው ገንዘብ አዋጣ። ከመንግስት የተወሰነ ድጎማ ተደረገ። አሁን የምታዩት አስፋልት ተሰራ። ከተማችን በጣም ውበት የጨመረው 7.6 አካባቢ ኪሎ ሜትር በህብረት ተሳትፎ የተሰራ አስፋልት ነው።
ዘንድሮ የምንሰራቸው site ኦች ራሱ በአብዛኛው site ኦች ላይ የምንሰራቸው site ኦች ላይ እያንዳንዱ ሰው ቤቱን አጥሩን እያፈረሰ ነፃ እያደረገ እየሰጠን ያለበት ሁኔታ አለ፣ ያለምንም ካሳ ማለት ነው። ከዛም በተጨማሪ የሃይማኖት ተቋማት ራሳቸው ጭምር አጥራቸውን የሚያስነሳቸው አሁን እዚህ በአጠገባችን የምናየው መስጊድ ራሱ ከ5,000 በላይ ካሬ በእያንዳንዱ ዙሪያ በሁለቱም side 3 ሜትር ጎን ይገባባቸዋል። ይህንን ከሚመራው ከኮሚቴዎቹ ጋር ተነጋገረን። እኛ ጋር ደርሶ ለምን ይጣመማል መንገዱ? ስለዚህ መንገዱ ፕላኑን ጠብቆ ማውጣት አለበት፣ ይሄንን መፍረስ አለበት የሚለውን አቋም ነው ያስቀመጡት።
ለማን ነው የሚሰራው መንግስት? ሲጀመር መንግስት መሬት ጠቅልሎ ይዞ አይሄድም እኮ፣ የእኛኑ መሬት ሊያሳምር ነው የመጣው። ስለዚህ እኔ አሁን ለህብረተሰቡም ወደፊትም የምናገረው ነገር ምንድን ነው፣ መንግስት ሊያለማ ሲመጣ አታልማ ብሎ ቁራጭ መሬትን ካሳ መጠየቅ፣ አምባጓሮ መፍጠር በእውነት እጅግ በጣም ነውርና ለሀገር እድገት እንቅፋት ነው።
በከተማዋ ከመሰረተ ልማትና አገልግሎት መስጫ ተቋማት ግንባታ እኩል የአረንጓዴ ልማት ጉዳይም ትኩረት ተሰጥቶታል። የከተማው ማዘጋጃ ቤት ለአረንጓዴ ልማት በተለየ መልኩ በጀት መድቦ የሚንቀሳቀስ ቢሆንም ኃላፊነቱን ወስዶ የሚንከባከበው ግን ህብረተሰቡ ነው።
ከዚህ በፊት በጣም ገላጣና አዋራ ጭቃ ነበር ብዬሻለሁ። ቅርብ ጊዜ ማለት ነው፣ 4-5 ዓመት ማለት የቅርብ ጊዜ። ስለዚህ የአረንጓዴ በዚህ በችግኝ ማፍላት የተደራጁ ማህበራቶችን አደራጅተናል። ከዛ ከነሱ የገዙ ሆቴሎች አካባቢያቸውን አረንጓዴና ንጹህ እንዲሆን አድርገናል። ስለዚህ እኛ በራሳችን የተከልነው አለ። ስለዚህ የከተማ ህብረተሰብ ቅድም እንዳልኩሽ ገንዘብ ማዋጣት እና ቤቱን ማፍረስ ብቻም ሳይሆን የከተማውን ጽዳትና ውበት በመጠበቅም ህብረተሰቡ የራሱን አስተዋጽኦ ያደርጋል።
የህብረተሰብ ተሳትፎ እኛም አንዱ አካል ስለሆነ ይህንን ደግሞ መንግስት እቃ አቅርቦልን፣ ከተማ መዘጋጃ ቤት እቃ አቅርቦልን እኛ የጉልበት የሙያ ድጋፍ በማድረግ ይህን የምታዩትን ሰፈራችንን ውብ አስደርገናል እና ከዚህም በተጨማሪ በአረንጓዴ ልማቱ ላይም በከተማው ጽዳት ላይም ቆሻሻ ምንም በማስጠረግ በምንም drainage ኦችን በማስተካከል በማጽዳትም እንሳተፋለን።
አንዳንዱ ባህር ውስጥ ቁጭ ብሎ ይጠማል ተብሎ የምነሳ በላለ ትልቁ ማህበረሰብ ገንዘብ ያለው ማህበረሰብ፣ ገንዘብ ስል እንግዲህ ሁሉ ሀብታም ነው ማለት አይቻልም። የዛ ብዙ ህብረተሰብ ገንዘብ ስዋጣ ጥሩ ገንዘብ ይሆናል። እውቀት ያለው ህዝብ እዛ እያለ እነሱን አንቀሳቅሰን ብዙ ነገሮችን መስራት እየቻልን ሳንሰራ የምንቀርባቸው ሁኔታዎች አሉ። ህብረተሰብን በበቂ ሁኔታ ሳናሳትፍ የምንቀርባቸው ሁኔታዎች አሉና ደግሞ ይህንን ደግሞ በደንብ ተጠቅሞ የአላባ ህዝብ የተለየ ሀብታም አይደለም፣ የተለየ ነገር የለውም። በመነቃቃቱ ከአመራሩ ጋራ በመስራቱ ብቻ ነው ይሄን ያልኩት።
አስፋልቱን ሰርተን ከጨረስን በኋላ ህዝቡ አሁንም ቁጭ አላለም። አሁንስ ምን ማስራት አለብን የሚል በህዝቡ ጥያቄ በጣም ከ300 ሚሊዮን ብር በላይ የሚፈጅ ሙዚየም፣ የአላባ ህዝብ ሙዚየም ግንባታ መጀመር አለን ብል አሁን ገንዘብ ማዋጣት ጀምሯል። ገንዘቡ አሁን በልማት ማህበር፣ በአላባ ህዝብ ልማት ማህበር አካውንት ተከፍቶለት ገንዘቡ እየተሰበሰበ ነው ያለው። እሱ ብቻ ሳይሆን እዚህ ጋር አርቶ ፍል ውሃ አለ ቅርብ ርቀት ላይ። ቀጥሎ ደግሞ እዚህ ብላቴ ላይ ፏፏቴ አለ።
አርቶ ፍልውሃና ፏፏቴን አንድ ላይ አድርገን city park ለማስራት ማለት ነው። መዝናኛ እንዲሆን፣ የከተማውንም ገጽታ የሚያሻሽል፣ የሰው የስራ እድል ለተለያዩ ወጣቶች ስራ እድል ቢፈጥር። ስለዚህ city park አሁን ዲዛይን ከክልሉ ጋር ሆነን ዲዛይን እያሰራ ነው። ይህን እያሰራ ያለ ነው በመንግስት አቅም ለማስራት አይደለም፣ ከየህዝቡን አቅም ይዘን ነው።
እኛ ከልጅነታችን ጀምሮ አብሮ ያደገ ነገር ነው። ይሄን መተባበሩ ማለት ነው። Even አሁን ለዚህ ከነማው ኳስ ተጫዋች ነኝ። በልጅነታችን ጀምሮ በሰፈር team ም እያዋጣን ትጥቅ እየገዛን ኳስ እየገዛን እንደዛ ነው ያደግነው። በቃ እዚህ አካባቢ ላይ መረዳዳት ትልቅ value አለው። ያ ነገር ይመስለኛል አሁን ባለውም ትውልድ ላይ አሁንም ባሉ ልጆች ላይ እንደዚህ በልማት ላይ ማንም የሚሰስት እንትንም የሚያስብም ለደቂቃም እንዲህ እንዲህ እንትን አልኩ የሚል እንትን የለም። ፖለቲካም አይደለም ምንም አይደለም። በቃ ለራሴ ብሎ ነው የሚያስበው እና ዛሬ የተጠየቀሽ ነገም ብትጠየቂ የምትሰለችው ነገር አይደለም። እኛ ደስ ብሎ ነው የምናደርገው፣ ማንም አስገድዶን አይደለም።
ትላንት ያዋጣሽው ብር በሚቀጥለው ሳምንት ሲገነባ ታየዋለች። በነገራችን ላይ የአላባ ህዝብ ደግሞ ከመጠየቅ ወደኋላ አይልም፣ አይፈራም። ብራችን የት ሄደ፣ ምን ተሰራበት የሚል የሚጠይቅ ህዝብ ነው። በዚህ ምክንያት ልማቱ እየተፋጠነ ያለው በዚህ ምክንያት መልኩ ነው።
ብዙ ነገር ነው። ከጤና ጣቢያ ተነስቶ፣ በአስፋልት ግንባታ ተነስቶ፣ በትምህርት ዙሪያ ተነስቶ ህብረተሰባችን በጣም በቃ በእንትን ላይ ተሳትፎ በጣም ጥሩ ነው፣ ከኔም ጭምር ማለት ነው። ያው መሪያችን ወቅቱ ላይ ያለው እንደዚህ ነው ለሰው ግልጽ ሲያደርግ ሰው ተሳትፎ በጣም ወደ ያላ ማይል ህዝብ ነው ማለት ነው የኛ ሰው።
መንግስት የማህበረሰቡ አንድ አካል ነው፣ ግን ይህን ሁሉ ማዳረስ አይችልም። በራስሽ እየሄድሽ መንግስትን መጠበቅ ደግሞ ግድ ይላል እና ጥቅሙ ለራሳችን እንደሆነ በደንብ በሚገባ እናውቀዋለን። እና ለአላባ ልጅ ያው ልማት ምንም በቃ እሱ ራሱ ነው የሚገልጸው ልማት ባዩ ህዝቡ ነው ራሱ። ስለዚህ ይሄ ካለው ላይ ሰጥቶ አንድ ላም ያለው አንዱን ላም ሰጥቶ እንትን የሚልበት አካባቢ ነው እና ያ ነው በቃ እኛ የሚታየን። ያው በእንደዛ አይነት ህይወት ስላለፍን የእናቶቻችንን የአባቶቻችንን ችግር ቀርፈናል ብዬ ያው አላስብም። ሙሉ ለሙሉ ገና ብዙ የሚቀሩ ነገሮች አሉ። ግን በዛው ልክ አመራሩም መጓዝ አለበት።
ህብረተሰብ ከተሳተፈ ተጠቃሚነቱ ይረጋገጣል። ምንድነው ችግር ብሎ ችግሩን ይወያያል፣ በችግሩ ላይ ያቅዳል፣ ችግሩ መፍትሄ እንዲያገኝ ያደርጋል። ሁለተኛ ህብረተሰብ ሲሳተፍ ልማቱ ዘላቂ ይሆናል፣ ይጠብቀዋል። የራሱ ስለሆነ የባለቤትነት ስሜት እንዲሰማው ያደርጋል። ሁለተኛ ከጠባቂነትም ነፃ ይወጣል። ሁሌ እገሌ ያድርግልኝ ከሚል ትቶ ምን ይሆናል ማለት ነው? በራስ መተማመንን በልማቱ ውስጥ በጣም እንዲሳተፍ ይሆናል። ከእቅድ ጀምሮ እስከ አፈጻጸም ድረስ ካሳተፍ በጣም ተጠቃሚ እንሆናለን ማለት ነው።
በፈጣን ለውጥ ላይ ባለችው የቁሊቶ ከተማ ህብረተሰቡ በራሱ ፍላጎትና ተነሳሽነት ከተማውን ማልማቱ የሌሎች አካባቢ ባለሀብቶችም በከተማዋ መዋለ ንዋያቸውን እንዲያፈሱ አድርጓቸዋል።
አላባ ከዛሬ 8 ዓመት 10 ዓመት በፊት ነበር ማውቃት የነበረው። ተመልሼ ከመጣሁ በኋላ በጣም የሚገርም ነገር ነው ያየሁት እና በጣም ስራ አለ፣ ሰው ተለውጧል እና በጣም በቃ ገንዘብ ምንጩ በተለያየ angle ቢሰራ አላባ የብር ሀገር ነው። በጣም ስራ አላት አላባ። በጣም ሰዎች ደግሞ በጣም ነው ከተለያየ ከጎረቤት ሀገሮች ከሻሸመኔ፣ ከሐዋሳ እየመጡ እዚህ በጣም invest እያደረጉ ነው። እኔ ጓደኞቼ ራሳቸው ከአንድም ሁለት ሶስት ሰዎች በዚህ ወር ውስጥ መጥተው ስራን የከፈቱ ሰዎች አሉ። እኔ ትልቁ ነገር አላባን ከተማ የመረጥኩት ምክንያት ከሰላሙ አንጻር ሰው የመተባበሩ አንድነት አለ። ማህበረሰቡ በጣም sociable ነው። ያው እንዳልኩሽ ብዙ ሀገር ዞሬያለሁ ብያለሁ። እኔ ካየሁት አገሮች በጣም በቃ ተመችቶኝ information ም ይዤ የመጣሁት አላባ በቃ ያለው ነባራዊ ሁኔታ ለስራ ለቢዝነስ በጣም ምርጥ ከተማ ስለሆነች፣ አንደኛ ነገር ያለው ማህበረሰቡ ከባለስልጣኑ ጀምሮ ከአመራሩ ጀምሮ አብዛኛው አመራር ወጣት ነው፣ የሚረዳ ነው፣ ጥሩ ነገር ነው የሚያስበው እና ስለዚህ በጣም እንደግፋለን ብለው አውርተውኛል። መጥቼም አማክሬያቸው ነበር መጀመሪያ ከመጀመሪያ በፊት። ስለዚህ ትልቁ ነገር መሰረት ያደረኩት ምንድነው? ሰላም አለ። ሁለተኛው ነገር ደግሞ ቢዝነስ በጣም ስራ አለ። ያልተበላች ሀገር ናት። እውነቴን ነው። አላባ በጣም አልተበላችም። በጣም ስራ ስላላት ለዛ ነው የመጣሁት።
በርካታ የልማት ስራዎችን ህብረተሰቡ በራሱ አቅም ቢሰራም የሚመለከታቸው የመንግስት አካላት ድርሻቸውን ካልተወጡ ልማቱ ሙሉ አይሆንም።
በቁሊቶ በማህበረሰብ ተሳትፎ የተሰሩ የአገልግሎት መስጫዎችና መሰረተ ልማቶች የመንግስት ተቋማትን ድጋፍ ይሻሉ።
ትልቁ እጥረታችን፣ ትልቁ ችግራችን መድኃኒት ነው። መድኃኒት ከዚህ በፊት የገንዘብ እጥረት አለ ነበረ የነበረው። አሁን ደግሞ ገንዘብ ይዘንም መድኃኒት ለመግዛት ነው የተቸገርነው። ይሄ መድኃኒት ብቻም ሳይሆን የላቦራቶሪ reagent ኦች ጭምር የሚገኙበት ሁኔታ የለም።
የሕክምና ቁሳቁሶች ችግር ነው በዋናነት ያለው። የሕክምና ቁሳቁሶች ችግር ስንል ለምሳሌ የራጅ አገልግሎት ችግር፣ ሆስፒታሉ ኤክስሬ የበፊቱን X-ray፣ analog የሚባለውን ኤክስሬ ነው እየተጠቀመ ያለው። ይህም አንደኛ poor quality ነው፣ ፊልሙም ገበያ ላይ አይገኝም። ስለዚህ ሙሉ በሙሉ የቆሙበት ሁኔታ ነው ያለው። ስለዚህ ብዙ ጊዜ በተደጋጋሚ digital X-ray ጠይቀናል። እስካሁን ምላሽ አልተሰጠም። ይሄ አፋጣኝ የሆነ solution የሚያስፈልገው ጉዳይ ስለሆነ የሚመለከተው አካል ትኩረት ቢሰጥ ጥሩ ነው ብዬ አስባለሁ።
አሁን የሰራነው ሆስፒታል በዛ ጊዜ ይህን ያህል ማህበረሰብ እንትን ይላል ብለሽ ታሳቢ አታደርግም። አሁን የሰው population ኑ በጣም high ነው። ስለዚህ አሁን ያ የቦታ ጥበት አለ። ሰው ሲቸገር አሁንም refer ሲደረግ የምታዩ ነገር አለ። አንዳንድ ያው በስራ ምክንያት ወጣ ብለሽ የምታያቸው ነገሮች አሉ። Comment እናደርጋለን። ይሄ ብሰራ ጠይቁን። አሁን ለምሳሌ ህዝብ በቅርቡ በሆስፒታሉ ጉዳይ ውይይት አድርጓል። ብዙ ጊዜ refer ይደረጋል ከአላባ። አሁን ትላንት ነው የተሰራው ወራቤ። ብዙ ጊዜ ወደዛ refer ይደረጋል። ምንድን ነው ችግሩ? የ material እጥረት ከሆነ እኛ እናዋጣለን ያለው ህዝቡ ያልናቸው ማለት ነው። ስለዚህ እኛ እንትን ማለት ከተማችን ተወዳዳሪ እንድትሆን እንፈልጋለን። ሰላማችን እንዲረጋገጥ እንፈልጋለን። ለማንም ብለን አይደለም የምንሰራው።
አጠቃላይ የውስጥ ቁሳቁስ ማሟላቱ ላይ፣ ባለሙያ መመደቡ ላይ መቼም ህዝቡ አይመደብም እና ይህንን ኃላፊነት እኛ እንደ መንግስት ወስደን ከክልሉ ጋርም ከፌዴራል ጋርም በመነጋገር ብዙ ስራዎችን ሰርተናል። ለምሳሌ ሆስፒታል ላይ ቅድም አንስቻለሁ፣ የክልሉ መንግስት ብዙ ስራ ሰርተዋል። የፌዴራል መንግስት ጋርም ከጤና ጥበቃ ሚኒስቴር ጋርም በመነጋገር still የሚደረጉልን ድጋፎች አሉ። ብዙ ድጋፍ እየተደረገልን ያለውና ይሄ ህዝቡ የሆነ ነገር ይጀምራል፣ ያሳኳል። በህዝብ ደረጃ የሚሰሩ ስራዎች መንግስት ደግሞ ያንን ወስዶ scale up የማድረግና አስፈላጊውን አገልግሎት እንዲያገኝ የማድረግ ስራ በስፋት ነው የሚሰራው።
እኛ የበለጠ የኛ ስራ አቅምን መገንባት ነው። በአቅም ግንባታ ላይ ነው የኛ ሚኒስቴር መስሪያ ቤት አቅምን መገንባት፣ መደገፍ፣ እየወረደ ማገዝ ነውና ያንን እያገዝን ያለንበት ሁኔታ አለ። ከዛም ውጪ አንዳንድ እንግዲህ በ material ድጋፍ የሚደረጉበት ሁኔታ አለ።